ሕይወትን ለማሸነፍ የሚደረጉ ትጋቶች በመልከ ብዙ መንገዶች ይገለጣሉ። ሰዎች ከመደበኛ ስራቸው የተረፈችውን ሰዓት ለተጨማሪ ገቢ ማግኛ፣ ለመለወጣቸው ትጋት፣ ለጎደላቸው ማሟያ በሚል የሚወስዱት ቁርጠኝነት መካከልም ይሄ አንዱ ማሳያ ነው። ግን ደግሞ እንደ ትራፊክ አደጋ ያለ ያልታሰበ አደጋ ሲያጋጥም በዚህ የትጋት ሙቀት ላይ ውሃ ይቸልሳል።
እንደ አጋጣሚ ሹፌሩ ጎረቤት ነበር የኛ እና ሌላ ስራ ነበር የምሰራው እና የዛን ቀን ቁጭ ብዬ አይቶኝ ደውሎልኝ ነው በስልክ እንጂ፣ ከዛ ከኔ ጋር ዛሬ እንዋል ምናምን ብሎኝ ከዛ ቀኑን ሙሉ እየሰራን ውለን ነበር እና መጨረሻ ላይ ማታ 2 ሰዓት አካባቢ ነው፣ 2 ሰዓት ተኩል አካባቢ ከሜክሲኮ ወደ ፈረንሳይ ጭነን እየመጣን እዚህ ሀራምቤ ሆቴል ጋር ግጭት የተፈጠረው። ሌላ መኪና ነበር ከጎን መጥቶ የመታን እና የኛ መኪና ተገለበጠ።
ከስራ መጥቼ እኔ ወደ ታች እየወረድኩ ነው፣ እሱ ወደ ላይ እየመጣ ነው። ከሉካንዳ ወደ 18 እየወጣ ነው። እኔ ደግሞ ከ18 ወደ ሉካንዳ እየወረድኩ ነው፣ ወደ ታች ማለት ነው። እሱ ወደ ላይ እየወጣ ነው። በቃ ደርቦ ሲመጣ እኔ ልሻገር ስል አገኘኝ፣ ቀለበኝ። ከዛ ቆመ። ከዛ ወደዚህ ይዞኝ መጣ።
እንደዚህ ያለው አደጋ በተጎጂዎች የህይወት መስመር ላይ የሚያደርሰው ቀውስ መልከ ብዙ ከመሆኑ በላይ በዚህ መንገድ ለተጎዱ ወገኖች ሕክምናውን በሚሰጡ ተቋማት ላይ ሳይቀር የሚፈጥረው ጫና ከባድ ነው። ለዚህ ደግሞ በአቤት ሆስፒታል እየተፈጠረ ያለውን የሕክምና ጫና በምሳሌነት ማንሳት አስፈላጊ ነው።
ድንገተኛ የራሱ target አለው። በ24 ሰዓት ውስጥ አንድ ታካሚ ታክሞ ወዲያውኑ አልጋ መያዝ ካለበት አልጋ መያዝ አለበት፣ አለበለዚያ ደግሞ መውጣት አለበት። ይሄ የድንገተኛ ክፍል target ነው፣ ዓለም አቀፍ target ነው። ግን ካየ እኛ ጋር ቢያንስ ከ40 እስከ 50% ከ24 ሰዓት በላይ የሚቆዩ ናቸው። ይሄ ምንድን ነው? አንድም ሆስፒታሉ ከአቅሙ በላይ እየሰራ እንደሆነ፣ የመጀመሪያ እርዳታ ሰጥተህ ራሱ ከዛ በኋላ subsequently ያለውን ነገር ለማስቀጠል still እንደሚቸገር፣ እንደ አጋጣሚ ደግሞ ድንገተኛ casualty በአንዴ አሁን ብዙ ታካሚ በድንገተኛ አደጋ እንደዚህ ቢመጣ of course የራሱ የሆነ አሰራር አለው። Emergency preparedness already አለው፣ ይዘጋጃል። ግን ወዲያውኑ ready ማድረግ የማይቻልበት ሁኔታ ነው ያለው።
ታዲያ እንደዚህ ያለውን ከጊዜ ወደ ጊዜ እየጨመረ የመጣ የትራፊክ አደጋ መቀነስ የመንግስት ትኩረት ከሆነ ውሎ አድሯል። ለዚህ እንዲረዳም መዲናዋ 15 አባል ተቋማትን ያካተተ ልዩ የመንገድ ደህንነት ምክር ቤት አቋቁማ አስቻይ ስትራቴጂ ተነድፎ ስራው ተጀምሯል። ይህ በቀጣዮቹ 5 ዓመታት አሁን ያለውን የትራፊክ አደጋ በአንድ አራተኛ መቀነስን መዳረሻው አድርጓል።
ይህ ስትራቴጂ ግብ ያደረገው አሁን እየደረሰ ያለውን የትራፊክ አደጋ በ25% ለመቀነስ ነው ያለመው። ስለዚህ ይህንን ለማሳካት ደግሞ የዚህ ተቋም ሚና ብቻ ሳይሆን የትራፊክ ማኔጅመንት መሪ ተቋም ነው። በምክር ቤቱ በከንቲባ ነው የሚመራው። ምክር ቤቱ ጸሐፊ ነው ትራፊክ ማኔጅመንት። ግን ጉዳዩን ዘርፉን በባለቤትነት የሚመራ ይሄ ተቋም በመሆኑ ይህንን ስራ በማቀናጀት፣ ህብረተሰቡን በማሳተፍ፣ የተተገበሩ እቅዶችን ተግባር ላይ በማዋል ለውጥ ለማምጣት ሁሉም ተቋማት እኩል ከተረባረቡ የማንቀንስበት ምክንያት የለም።
የክረምቱ ወቅት ደግሞ እየከፋ ለመጣው የትራፊክ አደጋ በእንቅርት ላይ ጆሮ ደግፍ መሆኑ ይታመናል። እናም የዚህ ጉዳት ሰለባ የሆኑ ወገኖችም የሚሉት ጥንቃቄው ከእግረኛውም ከአሽከርካሪውም ሊሆን ግድ እንደሆነ ነው።
ሰው ግራ ቀኝ ምናምን አይሻገርም። ዝናብ ሲሆን ቶሎ ሮጦ ለማምለጥ ነው የሚለው እና በዛን ሰዓትም ሹፌሮቹ ብዙም የማየት እንትን የላቸውም እና እሱን በቃ የሚሻገር ሰውም ግራ ቀኝ አይቶ ተረጋግቶ ቢሻገር በጣም ጥሩ ነው። ክረምት ላይ አደጋ በጣም ከባድ ነው። በጣም ብርዱም አለ፣ ቁስል ደግሞ ከባድ ነው። ሌላ ኢንፌክሽን ምናምን ሊፈጥር ይችላል። ያ አንድ ደቂቃ ስህተት ነች እንደዚህ ያደረገችው ይህን ሁሉ ሰው፣ ለእነሱም ለእኛም እንደዚህ አይነት ጉዳት ደረሰብን እና ያችን ቢረጋጉ ኑሮ እንደዚህ አንሆንም ነበር።
አንድ አሽከርካሪ በአንድ መንገዱ ነው መሄድ ያለበት። ደርቦ መንዳት ማለት ያው ጉዳት ግዴታ ማድረስ አለበት። ያው ጉዳት ይደርሳል። እግረኛም ያው እግረኛ መንገዱን ጠብቆ መሄድ አለበት።
ይህንን የክረምት ወቅት ተከትሎ አደጋን የሚያባብሱ የተሽከርካሪ ልምምዶችን ለመቀነስ የሚያስችሉ technical ክትትሎችን ማድረግና የእግረኞች ግዴታን ወደ ተግባር እንዲለወጥ እየተሰራ ነው።
የእግረኛ መንገድ መሻገሪያ በቂ የሆነባቸው መንገዶች ላይ ቁጥጥሮች ይደረጋሉ። እግረኛም የሚቀጣበት ሁኔታ ስላለ መንገድ ሲያቋርጡ የትራፊክ መብራት ባሌለበት፣ ዜብራ ባሌለበት መሆን የለበትም። ሲሄዱ እግራቸውን ይዘው የእግረኛ መንገድ እያለ ተሽከርካሪ መንገድ ላይ መግባት ስለሚያስቀጣ እሱንም ቁጥጥር እናደርጋለን። መንገድ ሲያቋርጡም በ earphone እየተነጋገሩ ስልክ ያወሩ መሄድም በሕጉ ስለሚያስቀጣ እሱንም ጥንቃቄ ማድረግ አለባቸው። አሽከርካሪውም ቶሎ ከዝናቡ አምልጦ ለመግባት ይቸኩላል። እግረኛው ደግሞ የባሰ እየዘነበበት ስለሆነ እየሮጠ ይገባል። So እንደዚህ አይነት ችግሮች ስለሚፈጥሩ ሁለቱም ላይ ቁጥጥር ይደረጋል። ግንዛቤ ማስጨበጫው እንዳለ ሆኖ የቁጥጥር ስራውም ተጠናክሮ የሚቀጥል ነው የሚሆነው።
እንደዚህ ያለውን ትጋት መሬት በማውረድ በኩል ደግሞ በርካታ በጎ ፈቃደኛ የትራፊክ አስተባባሪዎች በከተማዋ ተሰማርተው እየተሳተፉ ነው።
ክረምትና በጋ የሚሰሩ 650 በጎ ፈቃደኛ ትራፊክ አስተናባሪዎች አሉ። ከዚህም ባሻገር በየትምህርት ቤቱ የተግባርና የንድፈ ሀሳብ ስልጠና ሰጥተን የሚያስተናብሩ ወደ 1000 የሚጠጉ ተማሪዎች አሉ። በክረምት ወቅት ደግሞ አሁን በዚህ ዓመት 7000 የሚሆኑ በጎ ፈቃደኞች በከተማችን የትራፊክ ማስተናበር ላይ እየሰሩ ነው ያሉት።